ሰላም ሰላም፣ ጤና ይስጥልኝ ውድ የሳራ ዩቲዩብ ተከታታዮቻችን እንደምን አላችሁ እያለን ኢትዮጵያ ለዘላለም ትኑር፣ ሀገራችንን ሰላም ያደርግልን። በሳውዲ አረቢያ ለሚሰቃዩ ወገኖቻችን ፍትህ ፍትህ እያልን አሁን ይዤላችሁ የመጣሁት የቫዝሊንን ጥቅምና የዶቭ ሳሙናን ጥቅም ነው ማለት ነው። አብራችሁን ቆዩ። Subscribe፣ like በማድረግ ያበረታቱን እና ደግሞ ርዕሱ ላይ እንደተመለከታችሁት የዚህን ክሪም፣ ይሄ ክሪም በጣም ጎጂ ነው ማለት ነው፣ እንዳትጠቀሙት ፊታችሁን። እንዲህ ብሎ እኛ ስናየው ማለት ነው የሚጠቅመን ነው የሚመስለን። ይህን ክሪም እያያችሁት ነው አይደል? በጣም ጎጂ ነው። ፊታችን ብልሽት ነው የሚያደርግብን። ይሄን ክሪም በፍጹም በፍጹም ነግሬያችኋለሁ እንዳትጠቀሙት ማለት ነው። እያያችሁት ነው። ጽሁፉ ላይ ስናየው ፊታችን ጥርት የሚያደርግልን ምናምን ነው የሚመስለው፣ ግን ውሸት ነው። ፊታችን የሌለ ነው የሚያበላሸው። ስላየሁት ነው ሞክሬዋለሁ ማለት ነው። እኔ ሞክሬ ነው ወደ እናንተ የማስተላልፈው ማለት ነው። ቤታችሁ ካለ ራሱ አውጥታችሁ ጣሉት። ፊታችሁን በፍጹም በፍጹም እንዳትጠቀሙት ማለት ነው ይሄን ክሬም። ከዛ በመቀጠል የቫዝሊንን ጥቅም ነው የማሳያችሁ ማለት ነው። ቫዝሊን ብዙ ጥቅሞች አሉት። ቫይታሚን ኤ ይላል እና ቫዝሊን ብዙ ጥቅሞች አሉት። ጥቅሞቹ ፀጉራችን ራሱ ለሚበጣጠስብን ለሚሰባበርብን ፀጉር ቫዝሊንን ብንጠቀም የተመረጠ ይሆናል ማለት ነው። እጃችን ሲነቃ አረብ ሀገር ያለን ብዙዎቻችን እቃ ስናጥብ ያው ክሎሬክስ ስላለ እጃችን ይበላሽብናል እና ይሄን ቫዝሊን ብንጠቀም እየተመረጠ ይሆናል ማለት ነው። ቫዝሊን ብዙ ጥቅሞች አሉት። በነገራችን ላይ ራሱ ፊታችንን የሆነ ጥቁቁር ነገር ካለብን ይሄን ቫዝሊን ታጥበን ስንጠቀመው ማለት ነው ጥሩ ነው፣ ፊታችን ልስልስ ይላል። ነገር ግን ቫዝሊን ፊታችንን ለመጠቀም ቫዝሊን የምንጠቀመው ፊታችን ላይ ብግር የሚወጣ ከሆነ ቫዝሊንን ብንጠቀመው ጥሩ አይሆንም ማለት ነው። ምክንያቱም ብግርን በቀላሉ ሊያወጣብን ይችላል ማለት ነው። ፊታችን ልስልስ ሲል በቀላሉ ቆዳችን ሊከፈት ይችላል። ስለዚህ ቫዝሊን እንድትጠቀሙ የሚመከረው እንትን የሌለባችሁ ልጆች ናችሁ ማለት ነው። ብግር የሌለባችሁ፣ ብግር ካለባችሁ ይህን ቫዝሊን እንዳትጠቀሙት ማለት ነው። በቀላሉ ብግር እንዲበዛብን ያደርግብናል ማለት ነው። ይሄን ቫዝሊን ብግር የሌለበት ሰው ብቻ ነው ለፊቱ መጠቀም ያለበት ማለት ነው። ለእጃችሁ ለእግራችሁ ይሄ በጣም ጥቅም ነው። ማንኛውም ሰው የቫዝሊንን ጥቅም የሚያውቀዋል ማለት ነው። ቫዝሊን ብዙ ጥቅሞች አሉት። ሌላው ደግሞ ይዤላችሁ የመጣሁት ስለ ዶቭ ሳሙና ጥቅም ነው። ዶቭ ሳሙና በጣም ቆንጆ ነው። ፊታችሁን ለ2 ሰከንድ በማሸት፣ በደንብ በማሸት ማለት ነው። 2 ሰከንድ ፊታችሁ ላይ ምሳሌ ብግርም ኑሮ ይሆናል ፊታችሁ ላይ ጥቁቁር ሆኖ የቀረባችሁ 2 ሰከንድ በማሸት ይሄን ሳሙና እንዲጠቀሙ ይመከራል ማለት ነው። ይሄን ሳሙና እዩተኝ፣ እያያችሁት ነው። ይሄ ቫዝሊን ተጠቅሜ ስላየሁት ነው። ይኸው እያያችሁት ነው። በጣም ቆንጆ ነው። ሳሙናውንም ተጠቅሜ አይቼው ነው ወደ እናንተ ያስተላለፍኩት። ቫዝሊኑንም ተጠቅሜ አይቼው ነው ማለት ነው ወደ እናንተ ያስተላለፍኩት። ይህን ክሬምም ተጠቅሜ አይቼው ነው ወደ እናንተ ያስተላለፍኩት ማለት ነው። ስለዚህ ሁሉንም ሞክራችሁ እዩት ማለት ነው። ካለዚህ ክሬም በስተቀር ይሄና ይሄን ሞክሩት ማለት ነው። ይሄ ሳሙና በጣም ቆንጆ ነው፣ ስላየሁት ነው ሞክሬ ማለት ነው። ቫዝሊንም እንዲሁ ማለት ነው። በጣም ቆንጆ ነው። ከንፈራችን ሲደርቅ፣ እግሮቻችን፣ እጆቻችን ሲደርቁብን በጣም ነው ልስልስ የሚያደርገው ማለት ነው። ይሄ ቫዝሊን ቆንጆ ነው፣ እዩተኝ ማለት ነው። ቫዝሊን ሁሉም የተለያየ ነው። ይሄ ቫዝሊን ደግሞ የተመረጠ ይሆናል። እኔ አንድ ገዝቼ አንዱን ጨርሼ ነው ይሄ ሁለተኛ አስመጥቼ ማለት ነው።
እዩት በደንብ ማለት ነው፣ ገዝታችሁ እንድትጠቀሙት። በደንብ እያያችሁ ገዝታችሁ እንድትጠቀሙት ማለት ነው። ይሄንም እንዲሁ በጣም ቆንጆ ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ስለቆያችሁ ክብር በሉልኝ። እግዚአብሔር ከእናንተ ጋር ይሁን። ሰላም ቆዩን። ደህና ሁኑ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ይሁኑ።